ይሄ የፈትል የ fashion design ውድድር የመጀመሪያ ዙር የመጨረሻ ውጤት የምንናገርበት ሰዓት ነው።
የህይወት ጉዞ በመሰናክል ሊሞላ ይችላል። እህቶችሽ በዙሪያሽ ሆነው ያበረቱሻል። መንገዱ እስኪቀልሽ ድረስ ጉልበት ይሆኑሻል። በእህቶችሽ እየጀገንሽ ያማረ ፀጉርሽ የራስ ዘውድ ሆኖሽ በማሸነፍ ስሜት ወደ ከፍታ ቀናት ያለሽ። ልክ እንደ እህቶችሽ ጎብዢ፣ በጥረትሽ ተደሰቺ። የእኛ ልጅ በርቺ።
ሁላችሁም አሸናፊዎች ናችሁ። እዚህ ጋር life ኣችሁን እንድትገድቡት አንፈልግም። ምንም ማለት አይደለም። ከዚህ የተሻሉ ስራዎችን ሰርታችሁ ትልቅ ቦታ ላይ እንደምናያችሁ ተስፋ እናደርጋለን። ያው ውድድር ስለሆነ የሆነ ሰው መውደቅ የሆነ ሰው ማለፍ ስላለበት ነው።
ሁላችሁም ጎበዞች ናችሁ። ሁላችሁም አስደመማችሁናል። መምረጥ ስለነበረብን ነው። Idea ችሁ፣ ያነሳችሁት concept፣ everything ቆንጆ ነበረ።
ሚኪያስ ታደለ፣ ማህደር፣ ትዕግስት ተስፋዬ የጎዛ ዲዛይነራችን፣ እስከ ዳር አይቸው፣ ምህረት ሰለሞን፣ ራህማን ኑር፣ ስህን ዘለቀ፣ እንድሪያስ ጌታቸው፣ ናርዶስ ጥላሁን፣ በረከት ዮሐንስ፣ ዙፋን ሙሉጌታ። ይሄ time ይመስለኛል ከባዱ time። So አሁን የምጠራው የመጨረሻው ከኛ ጋር አብሮ ቢቀጥለውን ሰው ይሆንና ቀሪ አራት ተወዳዳሪዎቻችን በፈትል የ fashion design ውድድር ላይ አብረን የማንቀጥል ይሆናል ማለት ነው። So ከኛ ጋራ በቀጣይነት አብሮ እንደሚቀጥል ወይም አብራ እንደምትቀጥል ያረጋገጠችው ወይም ያረጋገጠው ዲዛይነራችን ኢዮቤድ ኃይሌ ይሆናል። ኢዮቤድ እንኳን ደስ አለክ። So ዲዛይነር ደሳለኝ ተረፈ፣ ዲዛይነር ሶስና ልንገረው፣ ዲዛይነር ሜላት ደሞዝ እና ዲዛይነር እስራኤል ነጋሽ። ያው በዚህኛው ውድድራችን ቅድም እንዳልኳችሁ ይሄ ውድድር ነው። የሆነ ሰው ማለፍ የሆነ ሰው መውደቅ አለበትና ባመጣችሁት ዝቅተኛ ነጥብ ምክንያት አንጻራዊ ነው ያው ውጤት እንደምናውቀው። ይሄ ማለት እናንተ አትችሉም አልሰራችሁም ማለት አይደለም። በሌሎች ስራዎቻችሁ እንደምናያችሁ ከኛ ጋርም ድጋሚ ልንገናኝ እንደምንችል እናስባለን። ያው በስፖንሰራችን መሪ ቃል መሰረት አንቺ ልጅ በርቺ በሚለው እናንተ ልጆች በርቱ ብዬ እንለያያለን። በጣም እናመሰግናለን ስለነበረን ቆይታ። ምናልባት ሌሎች ዳኞች የሚሉት ነገር ካለ እድሉን ለነሱ ልስጥ።
የነበራችሁን energy ታውቁታላችሁ አለ ስትሰሩ። ስለዚህ የዚህኛው ፕሮጀክት ይሄኛውን ስራ እንደጨረሳችሁ feel አድርጉና ወደ ራሳችሁ ባለው አሁን ባለው አቅማችሁ passion ኣችሁን አውቃችሁት በደንብ research አድርጋችሁ market ኡ ምን ይፈልጋል የሚለውን ነገር ሄዶ ሄዶ create የምናደርገው ነገር ገበያ ጋር መግባትም ስላለበት ያን test እያደረጋችሁ አሁን ባለው አቅማችሁ አሁን ባለው energy ያችሁ በዚህ ፍጥነት which is በስንት ቀን product እንደሰራችሁ ይታወቃል። የእናንተም የእነሱም አንድ ነው አይደለ? የተሰጣችሁም ጊዜ። ስለዚህ በዛ አቅም ቀጥሉ።
አሁን ላይ ባስቀመጥነው criteria something የሆነ ሰው ማለፍ መውደቅ ስላለበት ነው እንጂ ሁላችሁም በደንብ መስራት ትችላላችሁ። መልካሙን ሁሉ እመኝላችኋለሁ። Thank you።
ስለዚህ ቀጥታ ወደ ሁለተኛው challenge እሄዳለሁ። So የሁለተኛው challenge ኣችሁ የሚሆነው old is gold በሚል concept አንዳንድ product እናዘጋጃለን።
ጨርሰሽ አደርሽው?
አዎ፣ ትንሽ ቀረ።
እኔ ለጥጬው ነው ያደርኩት።
Dorm ከሁለት ተወዳዳሪዎች ጋር ነው የተመደብነው። አንድ ላይ ሶስት ነን ከሜርሲና ናርዲ ጋር። ሜርሲ actually ስሟ ልያ ስለሚለኝ ነው ሜርሲ ምላት እና አሪፍ ነበር።
እኔማ ምን ጨርሳለሁ ብለሽ ነው? ገና አልጀመርኩትም።
ሲጀመር አንቺ እንቅልፋም ነሽ።
እንኳን
እኔ እኮ እውነት ስንት ሰዓት መሰለኝ? 7 ሰዓት ነው የተኛሁት።
እኮ የጨረስሽውን አሳይ።
ጨርሼ ይኸው ላሳይሽ ነኝ። ግን ቻሌንጁ ግን understand አደረግሽ በደንብ ተመቸሽ? ሲጀመር ሀሳብ construct ለማድረግ
አድርጌዋለሁ፣ ግን fabric ኦቹን የምናገኛቸው ከሆነ ነው።
እንኪ እዩ። Idea ካለሽ comment። ከዚህ በላይ ማስተካከል አይመስለኝም፣ ግን ልቀይረው እችላለሁ።
በመጀመሪያው ውድድር የነበራቸው inspiration ፈትል collection ነበር። So በዛ ፈትል collection በደንብ brief አድርገናቸው ነበር፣ ምን አይነት material መጠቀም እንዳለባቸው፣ ምን አይነት ዲዛይን መስራት እንዳለባቸው። ከዛ ባለፈ support የሚሆን inspiration ጣና ገዳማት ላይ ሂደን ነበር። ከዛ ከሚያዩት ነገር ተነስተው ካለው ከፈትል collection ጋር related አድርገው ከ sketch ኦች then በ pattern በ draping ያሰቡትን ሀሳብ ለመስራት ችለዋል እና በጣም ሰፊ ጊዜ የነበራቸው፣ ሰፊ የ inspiration ኣቸውን ወደ ዲዛይን፣ ዲዛይናቸውን ወደ pattern፣ ወደ product የሚቀይሩበት ጊዜ ነበር። ከዛ ባለፈ ጥሩ የሆነ የዳኞች ክትትልና mentor ነበረ። So ቀንም ሌትም እየሰሩ ጥሩ የሆነ collection አቅርበዋል በመጀመሪያው ዙር።
የመጀመሪያውን ዙር ውድድር 16 ዲዛይነሮችን ይዘን product ኣቸውን ለማየት ችለናል። ትንሽ የተቀራረበ አይነት ውጤት ነበረ። ውጤት ጋር ስንመጣ product ኣቸው ላይ ቆንጆ product ነበር የሰሩት የነበረው። እንደ መጀመሪያ ዙር ጥሩ ስራ ነበር የሰሩት የነበረው። ከተለያየ ቦታ እንደ መምጣታቸው የተለያየ እይታና concept ነበራቸው። ውድድሩ judge የተደረገበት የተለያየ መንገድ ነበረው። የ product quality ላይ አይተናል። ልብሱ market ላይ ቢወጣ መለበስ ይችላል ወይ፣ ምን አይነት ሰዎች ሊለብሱት ይችላሉ? ከእንደዛ አይነት concept እንደገና እነሱ brief ያደረጉበትም ወይ value ይሰጠው ነበረ። ከዛ አንጻር አይተን evaluate አድርገን ከ16 ዲዛይነሮች 12ቱን ለቀጣይ ይዘናቸው ለመሄድ አራቱን ደግሞ ለመሸኘት ተገደን ነበረ። ውድድሩ በአጠቃላይ ቆንጆ ነበረ። እንደ መጀመሪያ ዙር ጥሩ ስራ ነበር የሰሩት የነበረው። ጎበዝ ዲዛይነሮች ናቸው።
Inspiration ኣቸውን ከመጀመራቸው ጀምሮ እስከ መጨረሻው ድረስ product ኣቸውን እስከሚሰሩ ድረስ የነበረው ሂደት በጣም ቆንጆ ነበር።
ልጆቹ በጣም talented ናቸው፣ በጣም creative ናቸው። Plus to that ደግሞ ያዩትን ነገር ወደ inspiration የመቀየር tendency ያቸው በጣም ከፍተኛ ከመሆኑም አንጻር ጥሩ ጥሩ ስራዎችን ነበር ይዞ ያቀረቡልንና ስናያቸው ነበር። ከመጀመሪያው ጀምሮ inspiration በሚመርጡበት ሰዓት ላይ አብረናቸው ነበርን። ከዛ ደግሞ መጥተው እዚህ sketch ሲያደርጉ፣ product ኦችን ለመስራት pattern ኦችን ሲሰሩ፣ drape ሲያደርጉ እና ቁጭ ብሎ even እስከ ማደር ድረስ ነበር በጣም dedicated ሆኖ ይህንን ስራ ሲሰሩ የነበረውና በጣም ቆንጆ ስራዎች ናቸው እየተሰሩ የነበረው። ያ ማለት ለሌሎቹም ዲዛይነር ለመሆን ለሚፈልጉ ሰዎችም በጣም ትልቅ inspiration የሚሆን አይነት ስራ ነው። ታታሪ ናቸው ልጆቹ እና የነበረው ሁኔታ በጣም ደስ የሚያሰኝ አጓጊ ነበር።
እውነት ለመናገር የፉክክር መንፈሱ በጣም ከባድ ነበር። እርስ በራሳቸው የነበረው ነገር ያው የፈጠሩት ጓደኝነት ነበረ። እሱ እንዳለ ሆኖ ግን ወደ ፕሮግራሙ ስንመጣ ዋናው ውድድር ስለነበረ የፉክክር መንፈሱ በደንብ የሚታይ ነበረ። Like ለእነሱም ከባድ ነበር፣ ለእኛም ከባድ ነበረ። እንደ ስራ የሰሩትን ስራ ሳየው በጣም ጥሩ የ challenge ኡን አላማ ያሳካ ነበር ብዬ አስባለሁ። ከ sketch ጀምሮ ያለውን ነገር follow up እናደርግ ነበር። So sketch ላይ የነበራቸው ነገር በደንብ creative የሆኑ ነገሮችን ያሳዩ ነበር። Detail የሆኑ ነገሮችን ይሰሩ ነበር። ከዛ በኋላም ደግሞ አብዛኛዎቹ ዲዛይነሮች በሚባል ደረጃ የሰሩትን sketch ወደ ዲዛይን ወይ ደግሞ real ወደ ሆነው product ያመጡበትን way ወድጀዋለሁ። So ጥሩ እንትን ነበር የነበራቸው፣ like ጥሩ ስራ ነበር ዲዛይነሮችም ሰርተው የነበረው። So በትክክል የሰጠናቸውን challenge ም ተወጥተውታል፣ በየራሳቸው እንደተረዱት መጠን ተወጥተውታል ብዬ አስባለሁ።
ተወዳዳሪዎች ይዘውት የመጡት product so መጀመሪያ ላይ expect ካደረግነው በጣም በተሻለ ሁኔታ ነበር። ካላቸው time፣ ካለው resource፣ የ fabric resource ትንሽ ፍራቻ ነበረኝ። So የ design concept ኣቸውን በጣም ሰፊ ነው። አንደኛው ፈትል መሆኑ በራሱ then ሀገራዊ fabric ኦችን ለመጠቀም ትልቅ challenge አለው ወደ product ለመቀየር። ከዛ ባለፈ የሰጠናቸው inspiration ደግሞ ጥልቅ ሀሳብ ስለነበረው ያንን አንድ ላይ አድርገው ወደ product ለማምጣት ይቸገራሉ ብዬ ነበር። Finally ግን ባየሁት በጣም ጥሩ ነበር። የ construction detail then inspiration ኣቸውን ወደ product የቀየሩበት መንገድ፣ ከዛ ባለፈ ትክክለኛ target ኣቸውን ያወቁበት ሁኔታ በጣም ጥሩ ነበር።
Product ኦቻቸው ጥሩ ነው። አንዳንዶቹ ላይ ትንሽ ድክመት አይቼበታለሁኝ። Fabric selection ም ላይ ሊሆን ይችላል። ያው ልብሱን ሲሰሩ አንደኛው እንደ ችግር ሲነሳ የነበረው ጨርቅ ላይ በጣም limit እንደተደረጉ ነበረ ሲያነሱ የነበረው። ግን እንደዛም ሆኖ ደግሞ limit ም ተደርገው ቆንጆ ቆንጆ ስራ ሰርተው እንደ መጀመሪያ ዙርም እንደገና ከሌሎቹም ጋር ሲወዳደሩ ያልጠበቅኩት አይነት concept ይዘው የመጡ እና product የሰሩ ዲዛይነሮች ነበሩ። ጥሩ ጥሩም ስራ አይቻለሁኝ። ትንሽ ደከምም ያለ ነገር አይቻለሁኝ። እንደ ሀሳብ እኔም ሌሎቹ አብረውኝ ያሉ ዳኞችም የራሳችንን comment ሰጥተናቸዋል። So አብረው የሚቀጥሉትም እነዛን ነገሮች አሻሽለው በቀጣይ ጥሩ ስራ ይዘው ይመጣሉ ብዬ አስባለሁ። ግን እንደ መጀመሪያ ዙር ጥሩ ስራ ነበር የሰሩት የነበረው፣ ቆንጆ ነው።
ትንሽ የመደናገጥ ነገር ነበረ እና ሀሳባቸውን ወደ ለመሰብሰብ የሄዱበት መንገድ በጣም የሚያጓጓ ነበረ እና አንዱ ከአንዱ ለመማማር የሚያደርገው ጥረት፣ የሚጠይቁን ጥያቄ፣ plus that ደግሞ material ኦችን ለመምረጥ በሚሄዱበት ጊዜ ለውድድሩ ያላቸው ጉጉት በጣም ደስ የሚያሰኝና ሌሎችም inspire እንዲደረጉ ሊያደርግ የሚችል አይነት መንፈስ ያለው ውድድር ነበረ። በጣም እንደጓጉለት፣ በጣም ደግሞ አስበውበት እንደመጡ፣ ሁለ ነገራቸውን ሰጥተው ለማሸነፍ የሚወዳደሩ ተወዳዳሪዎች እንደሆኑ ከመጀመሪያው ጀምሮ ያሳይ ነበርና በጣም አጓጊ ነበር። በጣም እኔ የነበራቸውን የውድድር መንፈስ ወድጄዋለሁ። ሌሎችም መማር የሚችሉት አይነት የውድድር መንፈስ ነበርና ቆንጆ ነበር።
By the way ዛሬ ኢድ እንደሆነ ታውቂያለሽ አይደል?
አውቃለሁ።
ታዲያ ለራማ ምንድን ነው የምናደርግላት?
እኔ አንቺ ተኝተሽ ሌሊት ሄጄ ነው የገዛዛሁት።
ገዛዝተሻል ነገር?
አዎ፣ ለዛ ነው ሂጂ ግቢ ሂጂ እዛው ልብስ ጠቢ እያልኳት የነበር።
አይ አሪፍ።
ስለዚህ እቃው እዛ ጋር አለ የገዛዛሁት፣ እሱን እናስተካክለዋለን። ከዛ ፀጉሬን ታጥቤ fabric ሄደን እናያለን። በቃ።
እሺ በቃ ተነሽ።
እቺን ነው ማስተካከለው። ይሄን ብታነጥፊው ራሱ አንቺ በጀመርሽ።
ማን በተንደባለለ
የተኛሽበት ነው ሲጀመር። እኔ ቆሜ ነው ያደርኩት። ነይ ያው አስተካክል።
So ተወዳዳሪዎችን የለየንባቸው የራሳችን criteria ዎች ነበሩ። So እንደ ዳኝነት basically focus ያደረግነው የ product ኡ quality፣ ለምሳሌ ከ fitness አንጻር ወይም ደግሞ ሞዴሏ ላይ ሲያርፍ ምን አይነት look አለው፣ በትክክል የሚፈለገውን fitness አምጥቷል የሚለውን፣ ከዛ ውጭ የስፌት ጥራቱ ምን ይመስል ነበረ። ከዛ በመቀጠል ደግሞ ለማን ነው የሰሩት፣ የሰሩት target groups በትክክል የነሱን product መልበስ የሚችል አይነት ሰው ነው ወይ የሚለውም ላይ focus አድርገናል።
የ product quality ው፣ stitch quality፣ fitting የሚለውን ያንን በደንብ እያየን ነበር። Presentation ኣቸው እንዴት ነው፣ plus target market ኣቸው ለማን ነው፣ occasion ኑ ምንድን ነው የሚለውን specifically በደንብ aggressive በሆነ way ስንጠይቃቸው ነበር። በተሻለ ሁኔታ ባስቀመጥነው criteria የተሻሉ ያልናቸውን ልጆች ለማሳለፍ ሞክረናል። ግን በጣም challenging ነበር።
ከዛ በተጨማሪ add ያደረጉት value አለ። ለምሳሌ bag የሰሩ ልጆች ነበሩ፣ hat የሰሩ ልጆች ነበሩ። So add ያደረጉት value ከተሰጣቸው concept ወጣ ብለው creativity ያቸውን ለማሳየት add ያደረጉትን value ለማየት ሞክረናል። ከዛ በተጨማሪ ደግሞ እንደ ዲዛይነር ምን አይነት creativity አሳይተውናል። Like አሁን እኛ የሰጠናቸው inspiration እና የሰጠናቸው idea ነበረ። So እሱን እንዴት creative በሆነ way ገልጸውታል የሚለውን ነገር evaluate ለማድረግ ሞክረናል። So እሱን ስናይ አብዛኞቹ በሚባል ደረጃ ከጠበቅነው በላይ የሆነ ስራ ነው ያመጡት። ግን ያው ውድድር ሆነና መለየት ስለነበረባቸው አራት ልጆችን እዚህ ውድድር ላይ አሰናብተን 12ቱን ይዘን ቀጥለናል። So እንደ ችግር ገጠመን ብዬ የማስበው ወይም ደግሞ ለእኛ ከባድ የነበረው ነገር አንዳቸውን ከአንዳቸው መለየት በጣም ከባድ ነበር። ቅድም እንዳልኩ ሁሉም የሰሩት ስራ በጣም ጥሩ የሚባል ስራ ነበር። So ውጤት ከሰራን በኋላ የነበረው ነገር እያንዳንዳቸውን የውጤት ልዩነታቸውን ስናይ የ0.5፣ የ0.2 ልዩነት ነበር። So እሱ በጣም challenging ነበረ። በኋላም ደግሞ ውጤት ሲነገር የነበረው መንፈስ፣ በተለይ የወደቁትን ልጆች መንገር በጣም ከባዱ ሰዓት እሱ ነበረ። ግን ያው ማሰናበት የግድ ስለነበረብን አሰናብተናል ማለት ነው። በአጠቃላይ ግን ጥሩ ነበረ ቆይታችን።
አረ በቂ ነው፣ ይበቃታል።
عيد مبارك علينا وعليكم، تقبل الله.
እንኳን አደረሰሽ። ለማንኛውም
عيد مبارك علينا وعليكم، تقبل الله.
ደስ ካለሽ።
ይህ እሷ ትበላብኛለች። ስለዚህ ሁሉንም እናንሳ። አመሰግናለሁ በጣም።
እንኳን አደረሰሽ።
አመሰግናለሁ።
ክፉ ክፉ ሰው ነሽ፣ ክፉ ሰው ነሽ።
Enjoy your time። ፀጉሬ ልታጠብ። እንኳን አደረሰሽ በድጋሚ።
አመሰግናለሁ።
ዛሬ ተኝተሽ እኔ ማለት ነው ቢምቢ ሲበላኝ ነው ሄጄ ገዝቼ የመጣሁት።
عيد مبارك علينا وعليكم.
ቀጣይ challenge ኣቸው Old is Gold ነው።
Old የሚባለውን ነገር የሚያዩበት እይታ የተለያዩ ዲዛይነሮች ስለሆነ የተለያየ ይሆናል ብለን እናስባለን። So በደንብ አማራጭ ይኖራቸዋል እና አዲስም ሀሳብ ስለሆነ which is market ላይ ያለ ነገር ነው። Of course ግን እነሱ ወደ market ደግሞ ይዘው የሚመጡት ዲዛይነሮች ናቸው፣ አቅም አላቸው፣ በደንብ መስራት ይችላሉ ብለን ስላሰብን፣ በዛ concept የተለያየ አይነት ሀሳብ ይዘው ይመጣሉ ብለን ስላሰብን ነው ይሄኛውን title decide ያደረግነው።
Old is Gold ልክ ከ title ኡ እንደምንረዳው ከዚህ በፊት ኢትዮጵያ ላይ የነበሩ historical heritage ኦች ሊሆኑ ይችላሉ፣ place ኦች ሊሆኑ ይችላሉ፣ ወይም ደግሞ costume ኦች በተለያዩ በነገስታት ወይም ደግሞ like በ local ማህበረሰቡ የሚለበሱ የኢትዮጵያዊነትን የሚገልጹ፣ አሁን ላይ trend ያልሆኑ ከዚህ በፊት ግን የነበሩ እነሱን እንደ inspiration እንዲወስዱ ነው የሰጠናቸው challenge። So ይሄንን ያደረግንበት ምክንያት አንደኛ ነገር የበፊቱ በጣም ጥሩ ጥሩ የሚባሉ ስራዎች አሉ። Like ኢትዮጵያ የምትታወቅበት ወይም ደግሞ እንደ ቱሪዝም መስህብ የምንቆጥራቸው ቦታዎች አሉ። በጣም ብዙ ታሪኮች አሉ። So እነሱን ያወጣሉ ወይም ደግሞ ለዓለም ሕዝብ እንዲሁም ለኢትዮጵያ ሕዝብ ይፋ ያደርጋል ብለን ስላሰብን ነው። ከዛም በተጨማሪ ደግሞ like ከኋላ መነሳት ምንድነው፣ የኋላው ከሌለ የለም የፊቱ ነው አይደለም የሚባለው። So ከኋላ መነሳታችን ለወደፊቱም ጥሩ ነገሮችን ይዘን እንድንመጣ ያደርገናል ብለን ስላሰብን ነው። ከዛ በተጨማሪም ደግሞ like የበፊቱን እንዳለ አይደለም እንዲያመጡት የፈለግነው። So contemporary ነገር ወይም ደግሞ አሁን ላይ ያለው client ወይም ደግሞ target market ኣቸው እንዲለብሰው፣ አሁን ላይ ያለው ወጣት እንዲለብሰው አድርገው ነው product ኡን የሚሰሩት። So ይሄ መሆኑ ደግሞ የሚለብሰው ወጣት የበፊቱንም ታሪኩንም እንዳይረሳ፣ አሁን ላይም ደግሞ በሚመቸው መንገድና fashionable ይሆናል ብሎ በሚያስበው መንገድ እንዲለብስ ነው ያሰብነው። So ይሄ መሆኑ ለኢትዮጵያ የፋሽን ኢንዱስትሪ ትልቅ አስተዋጽኦ ያበረክታል ብለን እናስባለን። ትልቅ ግብአትም ይሆናል ብለን እናስባለን። በተለይ ደግሞ በዚህ የፋሽን ኢንዱስትሪ ላይ የተሰማሩ ገበያው ላይ ያሉ ዲዛይነሮች እንዲህ እንዲህ አይነት ነገሮችንም ወደኋላ መለስ ብለው ያሉትንም የኢትዮጵያ ፋሽኖች እንዲሁም ታሪኮች እንዲያዩ ያደርጋል ብለን እናስባለን። ከዲዛይነሮቻችን እንግዲህ ልክ ባለፈው እንዳስደመሙን አሁንም ጥሩ ጥሩ ስራዎችን እንጠብቃለን። ለዲዛይነሮቻችን መልካም እድል እመኛለሁ።
ኢትዮጵያ እንደሚታወቀው በጣም የጥንታዊ የሆኑ ቅርሶች የሚኖሩባት ሀገር ነች እና የጥንታዊ ባህል ያላት ናት። ከ3000 ዓመት በላይ የኖረች ሀገር ናት እና በጣም ብዙ መስህቦች አሏት። በጣም ብዙ የ cultural wear፣ አሁን ለምሳሌ ወደ ደቡብ አካባቢ ከ55 በላይ ብሔር ብሔረሰቦች የሚኖሩበት አገር ነች። ወደ አማራ ክልል ስንመጣ የጎጃም ባህል፣ የጎንደር ባህል አለ፣ ፋሲለደስ አለ፣ ላሊበላ አለ። እነዚህ ቅርሶች በሙሉ ወደ ሰሜን ስንሄድ ደግሞ ወደ ትግራይ ክልል አክሱም አለ። የተለያዩ ደግሞ የአብያተ ክርስቲያናት አሉ፣ ገዳማት አሉ። እነዚህ በጣም ረጅም ጊዜ የቆዩ የጥንት መስህቦቻችን ናቸውና ከነዚህ inspired ሆነው ቆንጆ የሆኑ ዲዛይኖችን፣ ሀገራዊ የሆነ ሀገራችንም ደግሞ ለተቀሩ ዓለማት ለማስታወቅ የሚሆን አይነት ልብሶችን ሰርቶ እንዲያመጡ Old is Gold በሚል አይነት concept challenge ሰጥተናቸዋል ማለት ነው። ይሄም የሚጠቅመው ለምንድን ነው? ፋሽን እንደሚታወቀው ሀገራት ራሳቸውን የሚያስተዋውቁበት፣ በዓለም ላይ በደንብ ለማጉላት ሲፈልጉ የሚጠቀሙበት መንገድ ስለሆነ እኛም ይሄንን በፋሽን ሀገራችንን ለማስተዋወቅና ያሉንን ቅርሶችና መስህቦችን በፋሽን መልክ ለተቀሩ ዓለማት በደንብ ለማስተዋወቅና endorse ለማድረግ ነው የመረጥነውም በዚህ ሀሳብ ተነስተን ነው ማለት ነው። ሰላም ናችሁ? እንዴት ናችሁ? አለን፣ እግዚአብሔር ይመስገን። እንዴት ነው አዳር? ደህና ናችሁ? ኬፍ? ሰላም፣ እንዴት ነው? ሰላም ነው ሚኪ? እንዴት ነው? እንዴት እየሄደላችሁ ነው?
እዚህ ደርሷል እንግዲህ እንደምታየው።
መልካም መልካም።
አዎ፣ እየሞነጫጨር ነው።
Okay፣ sketch እያደረጋችሁ ነው? አዎ፣ ቆንጆ፣ በጣም ቆንጆ። I think የመጀመሪያው ዙር ላይ የነበራችሁ ቆይታ ትንሽ የረዳችሁ ይመስለኛል። እና እንዴት ነው ከመጀመሪያው ዙር አንጻር አሁን ላይ ያላችሁ progress? ምክንያቱም አሁን ያላችሁ 24 ሰዓት ብቻ ስለሆነ ያላችሁ progress እንዴት ነው? ምን ላይ ደርሳችኋል? በደንብ እየሰራችሁ ነው?
አዎ፣ ያው የመጀመሪያው ዙር አንዳንድ ነገሮችን አስተምሮናል። ያው ሰዓትን እንዴት መጠቀም እንዳለብን፣ ሁለተኛ ሀሳባችንን ሰብሰብ አድርገን ውስን ነገር ይዘን ወደ ገደለው መግባት እንዳለብን፣ እንደገናም ደግሞ የዳኞች የተለያዩ አስተያየቶች ከእነሱ አስተያየት ተነስተን ምን አይነት ነገር ይዘን መገኘት እንዳለብን ከነሱ ተሰጠን inspiration angle ምን ይዘን መቅረብ እንዳለብን ብዙ ነገሮችን ተምረንበታል። ያው በሁለተኛው ዙር የተሻለ ነገር ጊዜያችን effectively ተጠቅመን አሪፍ ነገር ይዘን ለመገኘት እንግዲህ እየታገልን ነው።
በጣም ጥሩ፣ ደስ ይላል። በረከትስ እንዴት ነው?
ከባድ ነው ብለን ነው ያሰብነው። ምክንያቱም old is gold ነው የሚለው። ስለዚህ የቀድሞ የነበረን ሀሳብ generate ወደ አሁን modern ለማድረግ እንግዲህ በጣም unique በሆነ way፣ ምክንያቱም competition ኑም already እየጠበበ እየመጣ ስለሆነ፣ ስለዚህ አሁን ካለው ለዚህኛው competition የሚመጥን ስራ ያለን ስራ group work ነው የምንሰራው። ሁሉም ሰው ሀሳቡን ያመጣል። ይሄን እንዲህ ብታደርገው የሚል ነገር እየተራረምን ነው የምንሰራው። ደስ የሚል ጊዜ ብቻ እያሳለፍን ነው።
ሚኪስ እንዴት ነው dorm ኣችሁ? ያው የ designer dorm መስሏል። ትንሽ አብራራልን። እንዴት አገኘኸው? እንዴትስ እየሄደልህ ነው?
አጋጣሚም ሆኖ ያው ያለው ነገር በጣም ደስ ይላል። እዚህ ባልነው ማለት ነው። እዚህም አብረን እየተረዳዳን ነው የምንሰራው ያለውን ነገር። ማለት አንድ ሰው የራሱን ሀሳብ ያመጣል፣ ግን ደግሞ የተሻለ እንዲሆን እንደዚህ ቢሆን ብሎ ሀሳብ ያቀርባል ማለት ነው። እዚህ ጋር አላስተካከልከውም ወይ፣ እዚህ ጋር ምን አስበህ ነው፣ ግልጽ አድርገው፣ ወይም ደግሞ ነገ ስትሄድ ይሄ ነገር ልትጠይቅ ስለምችል ወይም defend ልትደረግ ስለሆነ ለዚህ ተዘጋጅ የሚለውን ነገር በራሳችን እንትን እናማክረዋለን ማለት ነው። ያ ሰውዬም በዛ አንጻር ያንን ሀሳብ የተሻለ አድርጎት ይመጣል ማለት ነው።
መልካም፣ ቆንጆ። ስለ challenge ኡስ እንዴት ነው? ቻሌንጁ እንዴት አገኘው? ከመጀመሪያው ዙር እና ሁለተኛው ዙር ላይ የነበረው challenge።
እንደ ራሴ ትንሽ የሀሳብ የመዋለል ነገር ወይ ደግሞ ሀሳቡ ብትንትን ማለት ነው ወደ አንድ አልሰበሰብ ብሎኛል። ኢትዮጵያ ውስጥ በጣም ብዙ የሆኑ ቅርሶች አላ። ስለዚህ የትኛው ቢሆን ደስ ይላል ወይም ደግሞ የትኛው ለዚህ ለማስበው product ወይም ደግሞ ይመጥናል የሚለው ነገር አንደኛ፣ ሁለተኛ በስርዓቱ ያንን ቅርስ መግለጽ እችላለሁ የሚለውን ነገር እሱ ላይ፣ ሌላ በተጨማሪ ደግሞ ያው ያሉትን ሙሉ touch ለማድረግ ዛሬ ጠዋት ላይ ወተን ነበረ። Connection ም አንዳንድ research ለማድረግ ሞክረናል ያሉትን ነገሮች ማለት ነው። በኢትዮጵያ የሚገኙ በጣም ብዙ ቅርሶች አሉ። እነሱ ደግሞ ያው ኪነ ህንፃዎች አሉ፣ እንደዚሁም የተፈጥሮ መስህቦች አሉ፣ የተለያዩ ባህል የህብረተሰቡ ባህል የሆኑ cultural ነገሮች አሉ። የትኛው ብመርጥ የትኛው ይገልጽልኛል የሚለው ነገር ላይ እየተወያየን ነበር እስካሁን የነበርነው።
እሺ፣ መልካም። ያው ዲዛይነሮች I hope ስራ ላይ በደንብ ተጠምዳችኋል። እንደሚታየው sketch እያደረጋችሁ ነው፣ color render እያደረጋችሁ ነው። So ይሄ የፈትል የ fashion design ውድድር አርትስ ቲቪ እና ባህር ዳር ዩኒቨርሲቲ በአንድ ላይ መተባበር ያዘጋጁት ፕሮግራም ዲዛይነሮች ራሳቸውን የሚያዩበትና በደንብ ለወደፊት ስራቸው የሚዘጋጁበት ስለሆነ እና አሁን ላይ ደግሞ እውነት ለመናገር የመጀመሪያው ዙር በደንብ ራሳችሁን ያያችሁበት እና በደንብ ራሳችሁን express ያደረጋችሁበት፣ ምን ደረጃ ላይ እንዳላችሁ ያያችሁበት ነው ብዬ ተስፋ አደርጋለሁኝ። አሁንም ደግሞ ይሄኛውም ውድድር በደንብ ራሳችሁን በደንብ የምታዩበት እና ደግሞ ለ competition ኑ ብቁ ሆናችሁ የምትገኙበት ይሆናል ብዬ ተስፋ አደርጋለሁ። ዳኞቹም በጉጉት እየጠበቁ ነው፣ እኛም በጉጉት እየጠበቅን ነው ምን ስራ ይዛችሁ እንደምትመጡ እና I think ጥሩ ስራ ይዛችሁ ትመጣላችሁ ብዬ ተስፋ አደርጋለሁ። መልካም እድል፣ በርቱልን። እናመሰግናለን። መልካም ቀን። እሺ።
Hi፣ እንዴት ነሽ? አይ ጨርሻለሁ።
So ጓደኞችስ?
ጓደኞቼ ልብስ እያጠቡ ነው፣ ልጥራቸው?
አይ it's okay። ከአንቺ ጋር እናውራ፣ ትጠሪያቸዋለሽ።
ይቻላል።
ፕሮጀክት እንዴት ነው?
ፕሮጀክት አሪፍ ነው።
ለቀጣይ challenge እየተዘጋጃችሁ ነው?
አዎ ተዘጋጀ ነው። ያው ትንሽ 24 ሰዓት አጭር ነው ቢሆንም ያው ሌሊት ምናምን እየሞከርን ነበር sketch ለማድረግ ምናምን።
ያው challenge ነው፣ ለሁላችሁም እኩል ሰዓት ስለሆነ የተሰጠው፣ ስለዚህ ባለው ሰዓት በደንብ መጠቀም ይኖርባችኋል። ምን ላይ ደርስሻል?
የተወሰኑ sketch ኦች እንደ idea አስቀምጫለሁ። እነሱን construct ማድረግ ይቀረኛል። ጨርሻለሁ ማለት እችላለሁ፣ ግን የተወሰነ modification fabric ኡን ካየን በኋላ የምንወስነው ውሳኔ ስለሚኖር ከሱ አንጻር አይተን finalize እናደርጋለን።
ከ sketch ቀጥሎ ያለውን ነገሮች በደንብ discuss እንድናደርግ ጓደኞችሽን ጥሪያቸውና አንድ ላይ እናወራለን።
እሺ። ኑ ግቡ።
ሰላም፣ እንዴት ናችሁ? አለ እየታጠባችሁ ነበር እናንተ?
ልብስ እያጠብን።
So ሁለተኛ challenge ልትጀምሩ ነው። የእናንተስ እንዴት እየሄደ ነው? ምን ላይ ደርሳችኋል?
ደህና ነው፣ እየሰራን ነው እና ማለት inspiration ምናምን ትንሽ ማታ ላይም ምናምን እንትን ለመስራት እየሞከርን ነበር። እስከ ጠዋት ድረስ ትንሽ የተወሰነ ለማሰባሰብ ሞክረናል። ጥሩ ነው።
ቶሎ sketch ኣችሁንም inspiration decide ካላረጋችሁ ቶሎ inspired የምትሆኑበትን concept ያዙ። እሱን ለመጨረስ ሞክሩና ከዛ fabric select ስታደርጉ በደንብ take care አድርጉ። ምክንያቱም ምናልባት limit ልትደረጉ ትችላላችሁ። አንድ ቦታ ሄዳችሁ ነው አይደለ fabric ስንት ነው የምትሉት። So መጀመሪያ ላይ የምታስቡት ጨርቅ ካለ እሱንም ቀድማችሁ የምትጠቀሙት accessory ካለ list አድርጋችሁ ሄዶ pick ለማድረግ time ኣችሁን ለመጠቀም 24 ሰዓት ነው የተሰጣችሁ አይደለ ለዚህኛው challenge። ስለዚህ ቶሎ ለ fabric ም accessory ም select በማድረግ ብዙ ሰዓት እንዳይወስድባችሁ list አድርጉና የሚያስፈልጓችሁ material ኦች ቶሎ ቶሎ select አድርጋችሁ ወዲያ ወደ product መግባት። ምክንያቱም finishing ብዙ ጊዜ እጅ ስለሚይዝ product ኣችሁን ይዛችሁ ስትመጡ እዛ ላይም በደንብ focus ስለሚደረግ በደንብ take care አድርጋችሁ ለመስራት ሞክሩ። በተጨማሪም ደግሞ ጥያቄ ካላችሁ ያው ከ product ኡ በፊት አሁን ስለሆነ እንትን የምንለው ጥያቄ ካላችሁ መጠየቅ ትችላላችሁ።
ትንሽ እንትኑ concept ኡ ላይ old is gold ነው አይደለ የተነሳው ሀሳብ። ስለዚህ old ማንኛውንም ነገር ለምሳሌ በቅርስ የተመዘገቡ ነገሮች፣ event ኦች፣ በዛ ጊዜ የሚጠቀሙባቸው የሚገለገሉባቸው ማንኛውንም ብቻ ግን የዛን goldness የሚያንጸባርቅ idea ነው የምናመጣ አይደለ? Concept የምናንጸባርቀው።
ሀሳቡ old ከዛ gold like የሚያምር ነገር ነው አይደለ? Old ብለን የምናስባቸው antique የምንላቸው ነገሮች አሉ። Limit አታርጉ ራሳችሁን። Visual የሚደረጉ ነገሮችም ሊሆን ይችላሉ፣ እንደ ታሪክም የተቀመጡ ነገሮች። አሁን ነፈርቲቲን ማምጣት ብንፈልግ example ነው ብዬ የምላችሁ፣ እሷን ማምጣት ብንፈልግ character ነው አይደል የምንወስደው? ከዛ በኋላ ደግሞ look ኡን ነው አይደል ወደዚህ የምናመጣው። So እዚህኛው trend ላይ ስታመጡት like shine ማድረግ gold as in which is expensive ነገር አድርጋችሁ ወይም የሚያምር ነገር አድርጋችሁ የራሳችሁን creativity add አድርጋችሁበት አምጡት ነው concept ኡ። ግን old ሲባል I mean ይሄ old fashion ንም ሊሆን ይችላል። Reality ጋር ከሄድንም ደግሞ የበፊቶቹ የሚጠቀሙት የነበረን ሊሆን ይችላል። ከ accessory መነሳት ትችላላችሁ። ወደ አርክቴክት ደግሞ ስንመጣ እንደ ታሪክ የተያያዙ እንደ ሙዚየም የሚጎበኙ አለ። ለምሳሌ mosque ኦቹም ላይ ያሉ ነገሮች concept ሊሆን ይችላል። Just ምሳሌ ነው እየሰጧችሁ ያለው፣ direct እሱን ውሰዱት አይደለም። So ከዛ ነገር ተነስታችሁ የድሮ ነው፣ so አሁን ላይ ወደ product ማምጣት ነው concept ኡ። So material ን በደንብ take care አድርጉ የምላችሁ ለዛ ነው። Because idea ብቻውን just idea presentation ብቻ እንዳይሆንባችሁ product ም ላይ እዛ ነገር ላይ take care አድርጉ። ሌላ ጥያቄ ካላችሁ ተመለሰች።
ሌላው ጥያቄ ማለት የኢትዮጵያ history ነገር ነው መስራት ያለብን ወይስ እንደ ዓለም?
አይደለም፣ ኢትዮጵያ ላይ ብቻ አይደለም ቢሆን ጥሩ ነው። ምክንያቱም የእናንተ እይታ ለየት ብሎ እስከዛሬ ያልታየ እይታ ሊሆን ይችላል። ሀገርን ማስተዋወቅ አንዱ ጠንካራ ነገር ስለሆነ ማለት ነው። ግን ኢትዮጵያ ላይ ብቻ depend አትሆኑ። ምክንያቱም ሲመጣ እናንተ ኢትዮጵያውያኖች ናችሁ። So እናንተ የዚህ ቦታ ላይ ያለውን ነገር መወከል ትችላላችሁ። So ውጭም ላይ ያለውን ነገር በደንብ research አድርጋችሁ ለመስራት ሞክሩ። Limit አታርጉት ራሳችሁን። Present ስታደርጉም ደግሞ በደንብ brief ማድረግ ይጠበቅባችኋል። ምክንያቱም እናንተ የተረዳችሁበትና ልትሰሩ ልትሰጡ የፈለጋችሁትን ነገር maybe product ኡን ስላዩት ዳኞች ወዲያው ላይረዱት ወይም ላንረዳው እንችላለን እና so present ም ስታደርጉ በደንብ research አድርጋችሁ አውቃችሁት እናንተ ይግባችሁ መጀመሪያ፣ ከዛ በኋላ ስሩት፣ ከዛ እኛን ታስረዱታላችሁ ማለት ነው። ሌላ ጥያቄ ያላችሁ ናርዶስ?
ስለ fabric ኡስ ማለቴ የግድ ሀበሻን ጨርቆች መሆን አለባቸው ወይስ የውጭውን መቀላቀል መስራት እንችላለን?
የሀበሻን ሽመና መጠቀም ግዴታ አይደለም። በዛ ማምጣት ከቻላችሁ የሆነ point አለው ነው እንጂ limit አትደረጉም። እዚህኛው challenge ላይ ግዴታ የእኛን traditional fabric መጠቀም አለባችሁ አይደለም። ግን በዛ መስራት ከቻላችሁ ጥሩ ነገር ነው።
Because durability ላይ ብዙ ጊዜ እንደ issue ስለሚነሳ durable እንዲሆን አድርጋችሁ መስራት ከቻላችሁ ይህም አንድ value የሚያሰጥ ነገር ነው እንጂ አትከለከሉም። የውጭውን material መጠቀም ትችላላችሁ። በስፖንሰራችን መሪ ቃል በርቱ።
Thank you፣ አመሰግናለሁ።
መልካም ስራ።
Dorm ኣችንን እንዴት አየሽ?
Dorm ኣችሁ ደስ ይላል። ቆንጆ ነው። እሺ፣ መልካም ጊዜ።
አመሰግናለሁ።
እሺ፣ ሰላም።
ሰላም ነው።
ደህና አደራችሁ።
ቆይታ ጥሩ ነው። መቀመጥ ይቻላል። እንዴት ነው? ቀጣዩ challenge ተጀመረ?
አዎ፣ ጀምረናል።
እንዴት እየሄደ ነው?
አሪፍ ነው። አሪፍ ነው የሚመስለው። ቆንጆ ነው። ያው የመጀመሪያውን challenge already አይታችሁታል። So ከዚህ የተሻለ product እንጠብቃለን።
Old is gold አይደል challenge ኣችን? Royal ላይ old is gold ብዙ ጊዜ ከ royal family ዎቹ ዋና ካሉት ከነገስታቱ የተወሰደ ሀሳብ እንዲኖርና fancy የሆነ ልብስ ለትልልቅ occasion ኖች ሊለበስ የሚችል አይነት ልብስ ነው ለመስራት ያሰብኩት። ያው እነዛ ላይ በብዛት embroidery ምናምን ነገር ይጠቀማሉ። እነሱን ለመተካት የተወሰኑ ያው ልናገኝ የምንችላቸውን ነገሮች ተጠቅሜ ልብሴን ትንሽ fancy የሆነ ልብስ እንዲሆን ነው ያሰብኩት።
Basic look ከሚኖረው በደንብ detailing ላይ ብትሰሪ ደስ ይለኛል። ማለት common ነገር እንዳይሆን እዚህ ጋር እያየሁት ያለሁት ነገር እንደዛ ስለሆነ በደንብ design ሽን edit ብታደርጊው እና more እንዴት ነው detailed የሆነ ብዙ element ኦችን ምናምን apply ያለሽ፣ ግን ብዙ element ስልሽ just ዝም ብሎ ሁሉንም apply ማድረግ ሳይሆን ከ product ሽ ጋር ከ idea ሽ ጋር አብሮ ሊሄዱ የሚችሉ element ኦች፣ አንቺን creativity የሚያሳዩ አይነት element ኦችን apply ብታደርጊ ጥሩ ነው ብዬ አስባለሁ። ሀኒ፣ ምን comment አለሽ እዚህ ላይ?
የተለየ ነገር የለኝም። Fabric ላይ በደንብ take care አድርጊ። የ product ኡ መጨረሻ ጨርቅ ነው አይደለ? ጨርቅ select ስታደርጊ እዛም ላይ በደንብ take care አድርጊ። እንዳያስቸግርሽ ብለሽ፣ ላለመቸገር ብለሽ በጣም ልብሱን የሚያወርድብሽም እንዳይሆን፣ መጨረሻ ላይም product ኡ የሚያምር እንዲሆን በርቺ።
መልካም እድል። ሁለተኛው challenge ላይ እንገናኛለን። አሁን ሄደን fabric ለሰራሽው ዲዛይን የሚመችሽን fabric እንመርጣለን ማለት ነው።
Accessory ዎችንም እንደዛ ለማየት ሞክሪ። List አድርግሽ አዘጋጅሽ። የሚያስፈልጉሽን ነገሮች አሁን ላይ ጻፊውና pick ማድረግ ብቻ ይሆናል ማለት ነው። እዛ stage እንዳትቸገሪ።
መልካም ስራ፣ መልካም እድል። እሺ፣ እንዴት ነሽ?
Hello።
ቆይታ እንዴት እየሄደ ነው?
አሪፍ ነው።
ጥሩ። የመጀመሪያው challenge እንዴት ነበር?
የመጀመሪያው challenge ትንሽ ፈርቼ ነበረ። አሪፍ አሪፍ ከዳኞችም አሪፍ comment ስለሰሙ ከእናንተ ከሱ የተሻለ የአሁኑን ለመስራት እየሞከርኩ ነው።
So ለሁለተኛው challenge ዝግጅት እንዴት ነው? ምን ላይ ደረስሽ?
ገና ብዙም እንትን አላልኩኝም፣ እየመረጥኩኝ ነው። Fabric ኡንና ሞዴሌን ሳይ fit የሚያደርግልኝን ነገር እሰራለሁ ብዬ አስቤያለሁ።
ቻሌንጁ ከመጀመሪያው የሚከብድ ይመስላል ሁለተኛው challenge ወይስ?
አይ፣ አሪፍ ነው። ኢትዮጵያዊ look አለው፣ ደስ ይላል። ወጣት ሴት ላይ ያሰብኩትና ዛጎሎችን ተጠቅሜ እንደ ካባ፣ አጭር ካባ አይነት የለበሰችን ሴት እንዴት ነው fancy አድርጌ በጣም ልዘንጥበት የምትችለው ብዬ እያሰብኩኝ ነው። እሱ ላይ ነው እየሰራ ያለሁት።
ካለሽም ጊዜ አንጻር ደግሞ እሱንም እያሰብሽበት ቶሎ like sketch ላይ ብዙ ባትቆይ፣ material select ስታረጊ ያው እንደ ሌሎቹ ተወዳዳሪዎች እዛም ላይ በደንብ ተጠንቅቀሽ ከዛ በጣም basic እንዳይሆንብሽ። ሁለተኛ ዙር ውድድር ነው አይደለ? So እንደ መጀመሪያው ቀላል ላይሆን ይችላል። ያው የመጀመሪያው ቀላል ነው እያልኩሽ ነው ሳይሆን እየከበደ ነው የሚሄደው። ስለዚህ ተወዳዳሪዎች አብሮ ከአንቺም ጋር የሚፎካከሩ ሌሎች ተወዳዳሪዎች ስላሉ እሱን እያሰብሽ በደንብ idea ሽን invest አድርገሽበት ስሪ።
Fabric ለመምረጥ እንሄዳለን። ከዛ በኋላ ወደ ስራችሁ ትገባላችሁ። So በስፖንሰራችን መሪ ቃል መሰረት ትዕግስትና ማህደር በርቱልን። መልካም እድል ይሆንላችሁ። መልካም ጊዜ።
የተለያዩ ጥያቄዎች ነበራቸው። ምን አይነት fabric እንጠቀማለን፣ የ design concept ኡ እንዴት ነው የሚሆነው፣ እንዴት ነው የምንሰራው የሚለውን brief አድርገናቸዋል። በፊት ከነበረው በጣም challenging ነው ብዬ አስባለሁ። ምክንያቱም የመጀመሪያው challenge real ቦታው ላይ ወስደናቸው የሚያዩትን ትክክለኛ ነገር በአካባቢያቸው ያለውን ነገር አይተው ነው የሰሩት። አሁን ግን just ትንሽ furtherly እነሱን ማጥናት ማየት ስላለባቸው የተወሰነ research የሚያደርጉበት method ነው የሰጠናቸው። I think ከተቀመጠው ጊዜ አኳያ መጀመሪያ ከ3 ቀን በላይ ሰጠናቸው ነበር። አሁን በ time limit ነው፣ 24 ሰዓት ነው የተሰጣቸው። So ጥሩ የሆነ challenge ነው ብዬ አስባለሁ። ለእነሱም ብቻ ሳይሆን ለእኛም ለዳኞችም ትንሽ evaluate ለማድረግ ከባድ ይሆናል ብዬ አስባለሁ። ከዛ ውጭ ግን ጥሩ product፣ ጥሩ concept ይዘው ይመጣሉ ብዬ አስባለሁ።
አትችይውም ያሉሽን እያሰብሽ ከፍ ለማለት አታመንቺ። በውብ ፀጉርሽ ደምቀሽ በራስሽ አምነሽ ገስግሺ። ባመንሽበት መንገድ በልበ ሙሉነት ተጓዢ። በስኬትሽ ተደሰቺ፣ በምቾትሽ ግን አትዘናጊ። ተነሺ፣ ደፍረሽ ገስግሺ። የእኛ ልጅ በርቺ።